ከኔ ልትማሩ ይገባል ብላለች ወይዘሮ መሲ ማለት ነው።
እናቴ፣ እኔ መልክ የሌላት ሴት አልወድም። እና አንተ ምንድን ነህ? አንተ አሁን ምን አገባ ስለ ሚስቴ መልክ? አሁን ምን አገባ አንተ? የምትኖረው ከኔ ጋር፣ ያገባኋት እኔ፣ ታቅፋ የምታድረው ከኔ ጋር። አንተ ቆይ፣ ቆንጆ ሚስት ማግባት ያለብህ፣ ማግባት ካለብህ መርጣ ማለት ነው። መልክ ከሆነ የምትፈልገው ቆንጆ ሚስት አግባ አንተ ማለት ነው። ስለዚህ ሰዎች ቆንጆ፣ አንተ አሁን አንድ ሴት ደስ አለች አላለች ለአንተ ምንህ ናት?
አንድ እውነት ልናገር እስኪ፣ ሲያዩሽ ደህና ነሽ፣ የመቻል እንትንሽን አሁንም እናገራለሁ፣ ትችያለሽ። ነገር ግን ከዛም ጋር መባላት ለአንቺ ይጠቅምሻል።
አስታወሰኝ ዛሬ አንድ ሰው።
አንቺ እኮ አንድ ሰው ጋር ስንቀርብ ያንን ሰው እንድንጠለው የምታረጊኝ እኮ ነሽ።
ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል።
A few moments later.
ታውቂያለሽ የሱፍ፣ ከምንም በላይ ይቅርታ እንድታረግልኝ እፈልጋለሁ።
የለም ወጥ እንጀራ ሙዝ ይዘና ይሁን ጠቃጠቆ 2 ኪሎ ይዘና ቶሎ፣ ይዘና ቶሎ፣ ይዘና ቶሎ፣ ይዘና ቶሎ። በልንከሽክሸው እንከሽክሸው እንከሽክሸው፣ ለሆድ ጥሩ ነው። ሙዝዝዝዝዝዝዝዝዝዝዝ በዳቦ አሪፍ ነው። ሙዝ በዳቦ፣ ሙዝ በዳቦ፣ ሙዝ በዳቦ፣ ሙዝ በዳቦ።
ዩሱፍን የጠላሁት መሲ ከዚህ ባለችበት ሰዓት ነው። የጠላሁበት ምክንያት ምንድን ነው? መሲ ወደ ኢትዮጵያ ልትገባ አካባቢ በጣም ብሬክስ ብር ይፈልግ ነበር እና ልክ የዩቱብ ብር እንደወረደ ላኪልኝ ምናምን ይላታል እና እሷ በጣም ትናደድበት ነበር። ለምንድን ነው ምናምን ብዬ ስጠይቅ ምንድን ነው ያለችኝ? ሱስ አስጀምሮት በቃ መቀሌ ሂዶ ሱስ በቃ ለሱስ እየዋለው ነው እና ለዛ ነው አለችኝ።
Babies. A. A. Woohoo! Wow, babies. A. A.
እንዴት ምን አይነት ባለጌ ሰው ነው? ምን አይነት ባለጌ ሰው ነው ልጅ። እዛ በጣም ትናደድ ነበር። ባሏ ሳይሆን የሚያወራት የሱፍ ነበረ በ video call እና ሚስት
እንዲያስቦድሽ ከራሴ በላይ ምን አሳሰበሽን በኔ
ነው ይሄ ነገር እንደዚህ ነው። ሚስጥር ከሆነ እኮ መሲ ስንትና ስንት ሚስጥር አለ። ተይ እንጂ ላውጣ ካልኩ ላውጣ ካልኩ ማለት ነው። ስንትና ስንት ሚስጥር አለ። በተለይ የኛ ማህበረሰብ የኛ አካባቢ ሰው የሚሰደብበት ማለት ነው። መቼም ይገባሻል። ያንቺን ሚስጥር ባወጣ ምንድን ነው እንደውም ዘንቦብሽ ምንድን እንኳን ዘንቦብሽ እንደውም ጤዛ ነሽ ይባል አይደለም። እንኳን ተናግሬው አካባቢያችን ምን ተብሎ እንደሚሰደብ ብዙ ሰዎች ያውቃሉ። ያንን ነገር ማውጣት ከተቻለ እኮ ማውጣት አያቅተኝም። እኔ ግን መሲ እንደዚህ ነች እንደዚህ ያደረገች ብዬ አላወጣሁብሽም። እንደውም መቤቴን ነው የምላችሁ። ከእኔ ቤት የመጡ እንግዳም ሆነ ጓደኞቼ ለመጡ ባሌ እንደዚህ ነበረ ብላ ያላወራችሁ ሳውዲ አረቢያ ያለ ሰው እኮ ያውቅሻል መሲ።
To know your enemy, you must become your enemy ነው።
ያላወራሽው ሰው አለ እንዴ? እንደውም የዋህ ነች ይቺ ልጅ ሚስጥሯን ታወራለች ነበር የምንላት እና እንስቃለን። ማርያምን ነው የምላችሁ። እንኳን የባልሽን የእናትሽን መች ደበቅሽ መሲ? የእናት እኮ ገመና አይወራም። እናቴ እንዲህ ነች፣ እናቴ እንዲህ ነበረች፣ እናቴ እንደዚህ ሆና ነበረ እማትይው የለሽም። የቤተሰብሽን ሚስጥር ያልደበቅሽ የባልሽን ሚስጥር ተደብቂያለሽ ብሎ መናገር ዘበት ነው። አንቺው ብሶ ደግሞ የጓደኛ ሚስጥር ሚስጥር እኮ የሚባል ነገር የለም። ሚስጥርሽን እኮ ለማንም ለሚመጣ እንግዳ እኮ ነው የምታወሪው። ነው ለምን እንደሆን ታውቂያለሽ? ሰዎችን ጥሩ ምላስ አለችሽ፣ ጥሩ ያኔ ሰዎች በጣም ብዙ ነገሮችሽን እንትን ይሉልሻል። አሁንም መውደቂያሽ ቅርብ ነው። አንቺን ሰው እንዴት ጓደኛ ብሎ ራሱ ይልሻል። አካባቢያችን ምን ተብሎ እንደሚሰደብ ብዙ ሰዎች ያውቃሉ። እኔ ብዙ ነገር አለ ታውቂያለሽ፣ ከሀ እስከ ፐ ማለት ነው። አንቅሮ የሚወድሽ ሰው አንቅሮ እንዲተፋሽ ነው የማደርግ።
አይታዩኝም ሌሎች አይታዩም እንዳንቺ ባገሩ ውዴ ፍቅር አይገኝም። አይታዩኝም ሌሎች አይታዩም እንዳንቺ በፍቅር ውዴ ማንም አይረታኝም።
ሰው እያለ የሱ ነገር ባሰበት ባሰበት ሁሉን ትቶ ከሷ ሆኗል ፍቅሩ ሀይሎበት።
ለምን እንደሆን ታውቂያለሽ? ሚስጥርሽ ይሄ ሚስጥር አወራች ያልሽው ነገር ምንም አይነት ሚስጥር አላወራም። እውነታው እውነታውን ነው ቁጭ ያደረኩት ነገር ያረግሽው ምን ቤት እንደሄድሽ ምን እንዳደረግሽ አውጥቼ እንዳልዘከዝከው አርፈሽ ተቀመጭ። በቃ።
እንደዚች ጓደኛ፣ እንደዚች አይነት ጓደኛ ፈጣሪ ከሚሰጣችሁ እንደው ብቻችሁን በዓለም ላይ ብትኖሩ ነው የሚሻላችሁ። ከምር እቺ ልጅ ወይኔ ቅናቷ፣ ወይኔ ቅናቷ ጭንቅላቷ ላይ ነው የወጣው። አሁን ደግሞ ጭራሹንም ከብሬክስ ጋራ ብቻ ሳይሆን ከዛ ከልጁም ጋራ ከማነው ጆሲ አፕ ነው ምናምንም ከሚባለው ጋርም ለማጣላት ማለት ነው እየሞከረች ያለችው። በጣም መጥፎ ሴት ናት። ወይኔ መሲ።
ገብቶሻላ። ግን አንድ እውነት የምነግርሽ መጨረሻዬን አሳምርልኝ በቃ ብሎ መጸለይ ራሱ ምን ያክል እንትን እንደሆነ የምትረጅበት ሰዓት ላይ ደርሰሻል።
ኧረ ጎበዝ፣ ቆይ የእነሱ አካባቢ በምንድን ነው የሚታወቀው? ብዙ ሰው የሚሰድበን የሆነ ነገር አለ ምናምን ነገር በምንድን ነው የሚታወቁት? Magic ነው የሚያስወድድ ነገር የሚቀምሙ አሉ እዛ አካባቢ። ኧረ እባክሽ።
ይህን ሚስጥር ማለት ነው። አይ ካልሽ ግን እስከ ማስረጃው እናገራለሁ። በቃ ችግር የለም።
በየቦታው ከምር ምን አይነት ሰዎች አሉ? ምን አይነትስ ጓደኞችስ አሉ? እንደዚህ አይነት ተንከሲስ የሆነ ጓደኛ ፈጣሪ ይሰውራችሁ፣ ይጠብቃችሁ።
አይ።
ያው የሰራ ነው ገጸ ባህሪ እኛንና ያንን ስለማይወክል ከኛ ብዙ ከሚገርምሽ ብዙ ፎቶ ተልኮልኛል በውስጥ መስመር ስለተጣላን ማለት ነው። በፊት ሳንጣላ ግን ያን ነገር አላኩልኝ። እንዴት ያንን ፎቶ ለምን አይልኩትም ነበር ያኔ? አሁን ግን እሱ ጋር ስጣላ የበለጠ ከእሱ ጋር እንዳለያየ የሚያደርግ ነገር ነው። ያን ግን እኔ ግን አይቼዋለሁ በፊትም ስላየሁት ማለት ነው። ምንም አይመስለኝም። ለምን እሱ ሌላ ሴት ጋር ፎቶ ቢነሳ እኔ እና እሱ የተነጋገርንበት ነገር ነው። ፎቶ ተነሳና ከአንቺ ጋር ምንም ያደርጋል ብዬ አላስብም። ዋናው መተማመን ነው። እዚህ በፎቶ ጉዳይ አልፌዋለሁ። ከብዙ ሺህ ሴት ጋር ፎቶ ሊነሳ ይችላል። እኔ ፎቶ ተነሳ ብዬ በሌላ ነገር ልጠረጥረው አልችልም። ባሌን ከኔ በላይ እናንተ እነሱ አያውቁትም። ችም ላታውቂው ትችያለሽ። እና ደካማ ጎናችን ተጠቅማችሁ የ YouTuber መስሪያ ያደረጋችሁን ጓደኛ ያልናችሁ የሆነ ደካማ ጎናችሁን አይታችሁ ለምን እንደዚህ አይነት ነገር ይሰራል? YouTube ለመስራት እኮ ብዙ ነገር ያስፈልጋል። ምን ችግር አለው? በአንድ አይ የያዝሽ ብትመጪ ትሰሪያለሽ። ግን YouTube ማሳደግ ከፈለጋችሁ ብዙ ነገር ሰርታችሁ ማሳደግ አሪፍ ነው። Share ም እናደርጋለን። ምን ችግር አለው?
ምንድን
አንድን ሰው ማበረታታት መስራት እኮ ማበረታታት ምንም ይጠቅማል እንጂ አይጎዳም። ስለዚህ የእሱን ስምም እያጠፋችሁ እንድንጣላ እንጂ እንድንታረቅ የማትፈልጉ ሰዎች አላችሁ። እዚህ ነገር ብዙም ደስ አይልም። ሚስጥር ብትጠብቁ፣ ጓደኛ ማለት ሚስጥር ጠባቂ፣ የከፋሽ ጊዜ ደራሽ፣ የደረሰልሽ ጊዜ ደግሞ የሆነ ተከፍተሽ ወይም የሆነ ነገር ሆነሽ ሲያይሽ እኔ እኮ እንዲህ አድርጌልሽ ነበር ብሎ እንዲወቅስሽ አይደለም። መሲና ብሬክስ ተጣሉ ብላችሁ ደስ ያላችሁ እግዚአብሔር አምላክ እንግዲህ ደስ ማለቴ የሰው ልጅ ሲጣላ ደስ የሚለው ዳቢሎስ ብቻ ነው።
እውነት ነው።
ደስ የሰው ልጅ ደስታ ማየት ነው ዋናው ነገር የሚያስፈልገው የነበረው። ተጣሉ ብላችሁ ደስ ያላችሁ ደግሞ ይቅር ይበላችሁ።
ለወደፊቱ ወዳጄ ይሁኑልኝ፣ ችግር የለውም።
ባሌ እንደዚህ ነበረ ብላ ያላወራችው ሳውዲ አረቢያ ያለ ሰው እኮ ያውቅሻል መሲ።
እና ይኸውላችሁ ውዶቼ፣ ለማንኛውም እነዚህ ልጆች ዝም ብለው መጥተው ምናምን ነገር አፍ ባይከፋፈቱ በጣም ጥሩ ነው ብዬ አስባለሁኝ። So እንደዚሁ እንግዲህ እሷም ያው ሚስጥር አወጣብሻለሁ ምናምን ነገር እያለች ነው ያለችው ማለት ነው። ግን እኔ እነሱ አካባቢ በምንድን ነው የሚታወቀው ምናምን አስፈሩኝ ታውቃላችሁ እንዴ! እቺ ልጅቷ ራሱ አስፈራችኝ። በጣም ኃይለኛ ሴት ናት፣ ከምር ነው የምላችሁ። እና በጣም አስፈሪ የሆኑ ቫምፓየር የሆኑ ጓደኞች አሉ ለካስ። ባካችሁ መጠንቀቅ ነው እሺ። እንዴ ጓደኛ በደንቡ አይታችሁ ምናምን ነገር ቅረቡ፣ ያለበለዛ በጣም ከባድ ነው ማለት ነው ነገሩ። እና ከእንደዚህ አይነት ጓደኛ እቺ በቃ በቅናት ቅጥልን ያለችው በቃ ጨጓራዋ ጭስ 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 ነው ያለው። በቃ እውነት ሆኖ ሳይገኝ ሲቀር በጣም እንደተናደደች 100% ያስታውቅባታል። እና ብቻ እንደው ፈጣሪ ልብ ይስጣት፣ ከምር ነው የምላችሁ። ለማንኛውም ከእንደዚህ አይነት ጓደኛ ፈጣሪ የሚሰውራችሁ። ከምር በጣም ያናዳል፣ ያበሳጫል። በነገራችን ላይ አሁን ጭራሹንም ደህና ሆኑ ብላ ምናምን ነገር ጭራሽ መውደቂያሽን ነው እያፋጠንሽ ነው ምናምን ነገር እያለች እንትን ስትል አሁን ብሬክስ ምናምን ነገር የእሷን ወሬ ሰምቶ ከእሷ ጋር የሚጣላ መስሏት ነው። አሁን እሷ እኮ ከእነሱን በቃ ለማለያየት ነው እያደረገች ያለችው ማለት ነው። ግን አይሳካላትም እንጂ ልጆቹ በቃ በጣም ይዋደዳሉ። ሀይ እንዴ ጭራሽ በግድ ተለያዩ፣ በግድ ተለያዩ። ሲለያዩማ በጣም በቃ ተለያየም ብለው እንትን ሲሉ በጣም ነበር ደስ ያላት። ለማንኛውም ግን ያ ይሄንን እንትን የሰራሁትኝ እነሱ ስለሰሩ መናገርም ስለፈለግኩኝ ነው ማለት ነው። So ካሁን በኋላም ከቀጠሉ ቀጥላለው፣ ግን ካሁን በኋላ እንዲያቆሙ ንገሯቸው። ቅርቧ የሆናችሁ ሰዎች እቺ ሴትዮ በጣም ስታስጠላ በእናታችሁ አቦ እጥ እኔ በጥፊ ነበር ፊቷ ላይ መሙላት ከምር እዛ ቁጭ ባለችበት ቦታ ቿ ይዞ በቃ ማስደንገጥ።